በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ስለ ራስህ ምን ትላለህ የሚል ይሆናል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 22 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን ጥያቄ የጠየቁት ከአይሁድ ወደ ዮሐንስ የተላኩ ካህናትና ሌዋውያን ናቸው። አይሁድ ሁልጊዜ ለክፋት የተፋጠኑ፣ በጎነት የሌላቸው፣ የራሳቸውን ክብር የሚፈልጉ፣ የራሳቸውን ዝና የሚናኙ፣ የሌላውን ክብር የሚያዋርዱ፣ ራሳቸውን ከፍ ከፍ አድርጎ ሌላውን ዝቅ ማድረግን የሚወዱ ክፉዎች ናቸው። መጥምቀ መለኮት ቅዱስ ዮሐንስ እስራኤልን እያጠመቀ እያስተማረ ወደ ምድረ እስራኤል በመጣ ጊዜ ክብራቸውን የነካ፣ ዝናቸውን የተጋፋ፣ ልዕልናቸውን የጎዳ መስሏቸው እርሱን ዝቅ የሚያደርጉበት፣ ዝናውን የሚያኮሰምኑበት መንገድ ያገኙ ዘንድ ስለ ዮሐንስ ለማወቅ፣ ስለ እርሱ ለመረዳት ካህናትንና ሌዋውያንን ስለ እሱ እንዲጠይቁ ልከዋል። የተላኩት ናቸው ይህንን ጥያቄ ያቀረቡ። የትምህርቱ ዓላማ ከቅዱሳን አባቶቻችን ከቅዱስ መጽሐፍ እንደተማርነው ትሕትናን ገንዘብ አድርገን በትሕትና የሚገኝ ክብርን፣ ራስን ዝቅ በማድረግ የሚገኝ ልዕልናን ገንዘብ እንድናደርግ ነው። ትሕትና የክብር መንገድ ናት። ራስን ዝቅ ማድረግ የልዕልና መንገድ ነው። እነዚህ ጸሐፍት ፈሪሳውያን ትሕትናን አያውቁም። ገንዘባቸው፣ ሀብታቸው እንዲሆን የሚፈልጉት ዝናቸውን ነው። ክብራቸው እንዲነገርላቸው ነው። ዜናቸው እንዲነገርላቸው ነው። በቅዱስ መጽሐፍ እንደተነገረው ክርስቶስም እንደወቀሳቸው የሚጸልዩት የሚጾሙት ሰው እንዲያይላቸው ነው። እግዚአብሔር እንዲሰማቸው፣ እግዚአብሔር እንዲመለከትላቸው አይደለም። ጸሎታቸው በገበያ መካከል ነው። ጸሎታቸው በማዕዘን ነው። ጸሎታቸው በመስቀለኛ መንገድ ላይ ቆሞ ነው ሰው ጸሎተኛ እንዲላቸው። እነዚህ ናቸው ወደ ዮሐንስ የላኩት። ዮሐንስ በመምህርነት ወደ እስራኤል በመጣ ጊዜ እስራኤልን እያስተማረ ለኃጢአታቸው ኑዛዜ እየሰጠ፣ ቀኖና እየሰጠ፣ እነሱ እየተናዘዙ በደላቸውን እየተናገሩ ኃጢአታቸውን እየተናገሩ ቀኖና እየተቀበሉ የንስሐ ጥምቀት ያጠምቃል። በዚህን ጊዜ ነው አይሁድ እነዚህን የካህናት አለቆችና ሌዋውያንን የላኩት። በላኩትም ጊዜ እንዲህ አሉት፣ አንተ ማነህ? ክርስቶስ ነህን? አሉት። አይደለሁም አለ ዮሐንስ። ኤልያስ ነህን? አሉት። አይደለሁም አለ። ነቢይ ነህን? አሉት። አይደለሁም፣ እኔ ክርስቶስም አይደለሁም፣ ነቢዩም አይደለሁም፣ ኤልያስም አይደለሁም። ታዲያ አንተ ክርስቶስ ካይደለ፣ ኤልያስም ካይደለ፣ ነቢይም ካይደለ ማን አንተ? ስለ ራስህ ማን ትላለህ? ለላኩን መልስ እንድንሰጥ ስለ ራስህ ንገረን። ማን ብለህ ራስህን ትጠራለህ? ለራስህ ያለ አመለካከት፣ ለራስህ ያለ ቦታ ምንድን ነው? ስለ ራስህ ምን ትላለህ? አሉት።
እንዲህ ያላቸው ዮሐንስ፣ እንዳልኳችሁ ክርስቶስ አይደለሁም፣ ነቢይም አይደለሁም። እኔ ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ አላቸው። አዋጅ ነጋሪ ነኝ፣ ክብር ያለኝ አይደለሁም፣ ዝና ያለኝ አይደለሁም። ያለኝ ስለ እኔ የተነገረ ነገር ቢኖር በምድረ በዳ የሚጮህ ሰው ድምፅ። አሁን ዮሐንስ ሰው በሌለበት በምድረ በዳ እንዲሁ በባዶ ሜዳ የሚጮህ ሰው ማለት አይደለም ነቢዩ የተናገረው። ይሄ ሁለት ነገርን ያመለክታል። አንደኛ በበረሃ ሰው በሌለበት ከአራዊት ጋር ማደጉን መኖሩን ያጠይቃል። ዋናው ነገር ግን ምድረ በዳ የተባለው የእስራኤላውያን ልብ ነው። የፈሪሳውያን ልብ ነው። የነ ሄሮድስ ልብ ነው። ተነግሮት የማይሰማ፣ በቃለ እግዚአብሔር የማይረሰርስ፣ ለንስሐ የማይበቃ፣ የንስሐ ፍሬ የማያፈራ፣ ምንም በጎነት የማያቆጠቁጥ የአይሁድ ልቡና ነው ምድረ በዳ የተባለው። ስለዚህ እኔ ነቢይም ክርስቶስም አይደለሁም፣ እኔ አዋጅ ነጋሪ ነኝ። በምድረ በዳ ልቡናችሁ ላይ የእግዚአብሔርን ቃል የሚናገር መንገዱን አቅኑ የሚል ነኝ አላቸው። እንኪያስ አንተ ክርስቶስ ካይደለ፣ ነቢዩም ካይደለ፣ ኤልያስም ካይደለ ስለምን ታጠምቃለህ አሉት። አሁን ወደ ቁም ነገራቸው መጡ። በማጥመቁ ሕዝቡን ሰብስቧል። ሕዝቡን በመሰብሰቡ በሕዝቡ ዘንድ ዝናው ናኝቷል። ዮሐንስ ታውቋል። ፈሪሳውያን ተረስተዋል፣ ተዘንግተዋል። ሰው ወደ ዮሐንስ ሄዷል። ይሄ ነው ትልቁ ጥያቄያቸው የነበረው። ታዲያ ክርስቶስ ካይደለ ነቢይም ካይደለ ስለምን ታጠምቃለህ አሉት። ዮሐንስም አለ እኔ በውሃ አጠምቃችኋለሁ፣ ነገር ግን እናንተ የማታውቁት በመካከላችሁ ቆሟል። እርሱ በመንፈስና በእሳት በመንፈስ ቅዱስ ያጠምቃችኋል። እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ የከበረ ከኔ በፊት የነበረ ከኔም በኋላ የሚኖር እርሱ ዘለዓለማዊ ንጉሥ በመካከላችሁ ቆሟል። እኔ መንገዱን ልጠርግ ነው የመጣሁት። ብርሌ ለጠጅ ልብስ ለገላ እንደሚታጠብ እኔም ለእርሱ መንግሥት እንድትገቡ ለልጅነት እንድታዘጋጁ የንስሐ ጥምቀት አጠምቃችኋለሁ። ንስሐ ግቡ፣ መንግሥተ ሰማያት ቀርባለች ብዬ እሰብካችኋለሁ። የቀማችሁት መልሱ፣ የበደላችሁትን ካሱ ብዬ እነግራችኋለሁ። እኔ ላንስ እርሱ ሊልቅ ይገባል ብሎ ዮሐንስ በትሕትና ነገራቸው። ይህ የትሕትና ትምህርት ለፈሪሳውያን የሚገባቸው አይደለም። እነርሱ የሚያውቁት ራስን ከፍ ከፍ ማድረግ ነው። የራስን ዝና መናኘት ነው። እንደ ዛሬዎቹ የዛሬ ሰባኪያን፣ የዛሬ ዘማሪያን፣ የዛሬ ባለስልጣናት ሁላችንም ዝና እንዲነገርልን እንፈልጋለን። ክብራችን በሰዎች ዘንድ እንዲታወቅ እንፈልጋለን። ቅዱሳን አባቶች ግን እንዲህ አይደሉም። የእግዚአብሔር ሰዎች ክብራቸው እንዲነገር አይፈልጉም። ክብራቸውን አይፈልጉም። ውዳሴ ከንቱን አይሹም። የሚነገርላቸው ነገር ቢኖር፣ እንዲታወቅላቸው የሚፈልጉት ነገር ቢኖር ታናሽነታቸው ነው። በደለኛ ኃጢአተኛ መሆናቸው እንዲነገር፣ ተናናሾች መሆናቸው እንዲነገር ነው የሚፈልጉት። በመጽሐፍ ቅዱስ ቅድስናቸው፣ ክብራቸው የተነገረላቸው አበው ቅዱሳን የሚታወቁት በትሕትና ነው። የሕይወት መንገዳቸው ትሕትና፣ የሚታወቁበት መለያቸው ራሳቸውን ዝቅ ማድረግ ነው። ከነዚህም መካከል አብርሃምን ብንመለከት አብርሃም በእግዚአብሔር የተመረጠ አበብዙኃን የተባለ የብዙዎች አባት ተብሎ የተነገረለት እግዚአብሔር ቃል በቃል የምድር አሕዛብ ባንተ ይባረካሉ ብሎ የበረከት አባት የበረከት ምንጭ ያደረገው እግዚአብሔር ከእርሱ ዘር መወለድን የመረጠ አብርሃም ስለ ራሱ ሲናገር ክብሩን አይደለም የተናገረው። እኔ አፈርና ትቢያ ነኝ ነው ያለው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 27 ላይ እናገኛለን። ሙሴም ታላቁ ነቢይ ሊቀ ነቢያት ተብሎ የተነገረለት እስራኤልን ከግብፅ ነፃ እንዲያወጣ እግዚአብሔር የመረጠው የሕዝብ መሪ መስፍን አድርጎ የእስራኤል መድህን አድርጎ እግዚአብሔር ወደ ንጉሡ ሊልከው በጠራው ጊዜ ሂድ ፈርዖንን ሕዝቤን ልቀቅ ብሎ እግዚአብሔር ወደ ፈርዖን በላከው ጊዜ ሙሴ በእግዚአብሔር መመረጡን እያወቀ በእግዚአብሔር መጠራቱን እያወቀ እግዚአብሔር እያነጋገረው የእግዚአብሔር መልአክ እየረዳው እያለ እንዲህ ነው ያለው፣ እኔ ወደ ንጉሥ እገባ ዘንድ እስራኤልን ነፃ አወጣ ዘንድ ወደ ፈርዖን ወደ ግብፅ የምላክ እኔ ማነኝ ነው ያለው። እኔ ማነኝ ለዚህ ክብር የምበቃ ለእግዚአብሔር መልእክተኛ መሆን የሚቻለኝ እኔ ማነኝ? ትንሽ ነኝ፣ ኮልታፋ ነኝ። እኔ ምላሴ ኮልታፋ አፌም ጸያፍ ነው፣ ንግግሬ አያምርም፣ ሰውን የማስደስት አይደለሁም ብሎ ራስን በትህትና ዝቅ አድርጎ ነው ከእግዚአብሔር ጋር የተነጋገረው። ኦሪት ዘጸአት ምዕራፍ 3 ከቁጥር 11 ላይ የምናገኘው መዝሙረኛው ዳዊት ሰባት ሀብታት የተሰጡት ነቢይ፣ ካህን፣ ንጉሥ እግዚአብሔር እንደ ልቤ ያለ ወዳጅ አገኘው ብሎ የዘመረለት ታላቁ ነቢይ እንዲህ ነው ያለው፣ እኔ ግን ሰው አይደለሁም ትል ነኝ ነው ያለው። እኔ ትል ነኝ ሰውም አይደለሁም። ዳዊት ከሰውም በላይ ሰው ነው። ከክብርም በላይ ክብር ያለው ነው። የእግዚአብሔር የልቡ ወዳጅ፣ እግዚአብሔር የመረጠው፣ እግዚአብሔር የወደደው፣ ለንግስና የቀባው፣ ከበግ እረኝነት የመረጠው፣ ከምንም በላይ እንደ ልቤ ያለ የእሴይን ልጅ ዳዊትን አገኘሁት ብሎ እግዚአብሔር ወዳጁ መሆኑን የመሰከረለት ሰው ነው። ታላቅ ንጉሥ፣ የሰባት ሀብታት ባለቤት፣ የክብር ባለቤት፣ ዛሬም በቤተ ክርስቲያን ክብሩ ዝናው የሚነገርለት እኔ ትል ነኝ ሰውም አይደለሁም አለ። መዝሙር 21 ቁጥር 6 ላይ የምናገኘው ነው። ከአዲስ ኪዳን ታላላቅ ሐዋርያት መካከል ሐዋርያው ቅዱስ ጳውሎስን መመልከት እንችላለን። ቅዱስ ጳውሎስ በሐዋርያነቱ የሚታወቅ ክብሩ ገናናነቱ በቤተ ክርስቲያን ዛሬ ብርሃናተ ዓለም የተባለ የቤተ ክርስቲያን ብርሃኗ ተብሎ የሚመሰገን በጸሎተ ቅዳሴ ሁሉ ስሙ ገኖ የሚነሳ መልእክታቱ በየዕለቱ በቅድስት ቤተክርስቲያን የሚነገሩ የታላቁ ጸሎት የቅዳሴ አካል የሆኑ ቅዱስ ጳውሎስም በትሕትናው የሚታወቅ ነው። ክርስቶስ ከጠራው በኋላ ሐዋርያው ቅዱስ ጳውሎስ በልብሱ በጥላው ድውይ የሚፈውስ ሙት የሚያስነሳ እስከ ሦስተኛው ሰማይ ድረስ በሱባኤ በጸሎት የተነጠቀ ከምንም በላይ ደግሞ ክርስቶስ እንዲህ ብሎ የመሰከረለት በአሕዛብ ዘንድ ስሜን በሚገባ የሚሸከም ምርጥ ዕቃዬ ብሎ የመሰከረለት ቅዱስ ጳውሎስ ራሱን የሚጠራው ስለ ራሱ የሚናገረው እኔ ግን ጭንጋፍ ነኝ ይላል። ጭንጋፍ ነኝ ብሎ ይሄ የቅዱሳን አባቶቻችን ሕይወት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ እናገኛለን። ትሕትና የቅዱሳን መለያ ምልክታቸው ናት። እኛስ ማነን? ስለ ራሳችንስ ምን እንላለን?
ምን ብለን ነው የምንናገረው? ብንጠየቅ የምናስበው ስለ ራሳችን እንዴት ነው? ሐዋርያት እንዲህ ብለዋል፣ ነቢያት እንዲህ ብለዋል፣ ቅዱሳን እንዲህ ራሳቸውን ዝቅ አድርገው ጭንጋፍ ነን፣ ትል ነን፣ አፈር ነን፣ ትቢያ ነን ብለዋል። እኛ ግን በየሰዓቱ በየጊዜው የእኛ ክብር የእኛ ዝና ሲነገር ቢውል ቢያድር ደስ ይለናል። ተነግሮ የሚያውል ተነግሮ የሚያሳድር ክብር ሳይኖረን ምንም ሳይኖረን 24 ሰዓት ክብራችን ዝናችን እንዲነገር እንፈልጋለን። በመድረክ ላይ እንኳ የማዕረግ ስማችን ካልተጠራ የሚከፋን ምንም ማዕረግ ሳይኖረን ስም የተሰጠን የስም ማዕረግ ያለን የግብር ማዕረግ የሌለን የክብር ማዕረግ የሌለን ትህትና የጎደለን ክብራችን ዝናችን እንዲነገር እንፈልግ። ግን እኮ ምንም የለን፣ ባዶዎች ነን፣ ከንቱዎች ነን። ምንም የሚነገር በጎ ነገር ምንም የሚነገር በጎ ስራ የለን። ሕይወታችን ባዶ ነው። መምህርነት የለውም። የሚያስተምር በጎ ነገር የለን። ከንቱዎች ነን። ግን ክብር እንሻለን። ሰው ሁሉ እንዲያከብረን፣ የክብር ቦታ እንዲለቁልን፣ መድረክ ላይ እንዲያስቀምጡን፣ ዝናችንን እንዲናገሩ፣ ማን እንደገሌ እንድንባል እንፈልጋለን። ይሄ ደግሞ የሁላችንም በሽታ ነው። ከጳጳሱ እስከ ምዕመኑ፣ ከንጉሱ እስከ አሽከሩ ድረስ ይሄ በትዕቢት በሽታ ተመተናል። መርዙ ተረጭቶብናል። ትሕትናን መላበስ አልቻልንም። ሕፃናት ታላላቆችን አያከብሩም፣ ሽማግሌዎችን አያከብሩም። ተናናሾች ታላላቆችም ቢሆን ለተናናሾቻቸው ክብርን አይሰጡም። ትሕትና የለንም። ግድ የላቸውም ምዕመናን፣ ራሳችንን ዝቅ እናድርግ። መከበሩን ከፈለግን ልዕልናውን ከፈለግን ዛሬ ዝቅ እንበል፣ በትሕትና እንኑር። ነገ እግዚአብሔር ስለ ክብራችን፣ ስለ በጎ ስራችን፣ ስለ ሃይማኖታችን በመንግስቱ ያከብረናል። ለዛ የሚያበቃ ስራ ከሌለን ዛሬ በየትኛውም ቦታ እንሁን፣ ምንም ስራ ይኑረን፣ የትኛውም ስልጣን ይኑረን፣ ምንም አይነት ሹመት ሽልማት ይኑረን፣ ግድ የላችሁም፣ ዝቅ በሉ፣ ዝቅ በሉ። ትል ነኝ በሉ፣ ጭንጋፍ ነኝ በሉ። ሳይገባኝ ነኝ፣ ሳይገባኝ ያገኘሁት ስልጣን ነው፣ ሳይገባኝ የተሰጠኝ ሹመት ነው። ለሌላ የሚገባ ከኔ ለሚሻል ወንድም ይሻል ነው ይሰጥ ነው የሚገባው ነው እንበል። ሹመታችን ሽልማታችን ምድራዊ እንዳይሆን ውዳሴ ከንቱ ይቅርብን። ክርስቶስ ያስተማረን ይህንኑ ነው። የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሏል። በጎ ሰርታችሁ የሚያስመሰግን ትልቅ ስራ የሰራችሁ በመሰላችሁ ጊዜ፣ ሰው ስለ ስራችሁ ባከበራችሁ ጊዜ፣ ዝናችሁ በተነገረ ጊዜ፣ ሽልማት በተዘጋጀላችሁ ጊዜ፣ በቤተ መንግስት በታላቅ አለቃ ከፍ ካለ ቦታ በቤተ ክህነትም ከሊቀ ጳጳሱ አሊያም ከቅዱስ ፓትርያርኩ ሽልማት በተዘጋጀላችሁ ጊዜ፣ በጎ ስራችሁ ዝናችሁ በተነገረላችሁ ጊዜ እኛ ማድረግ የሚገባንን ያደረግን የማንጠቅም ባሪያዎች ነን በሉ። ምንም ትርፍ ነገር አልሰራንም። የታዘዝነውን ነው ያደረግነው። ማድረግ የሚገባንን ነው። ይህንም ብናደርግ እናንተ ሽልማትን ብታዘጋጁ ስለ በጎነታችሁ፣ ስለ ደግነታችሁ አንድም እኛን እኔን ለማበረታታት ነው እንጂ እኔ ያደረግኩት ማድረግ የሚገባኝን ነው። ሊያውስ ደግሞ የማልጠቅም ባሪያ ነኝ በሉ ነው። የማንጠቅም ባሪያዎች ነን ምእመናን። ክርስቶስ በቸርነቱ ለክብር ለልዕልና ለመንግስቱ የበቃን እንድንሆን የእርሱ ፈቃድ ይሁንልን። በበጎ ስራ የተጋን በሕገ ወንጌል በምክረ ካህን የምንኖር ባሮቹ እንድንሆን የእርሱ ፈቃድ ይሁንልን። ይቆየን።